አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1970 ዓ.ም. የሙዚቃው ንጉሥ ጥላሁን ገሰሰ የዚያድ ባሬ ጦር በሀገራችን ላይ የፈጸመውን ወረራ በመቃወም የሙዚቃ ዝግጅት ለማቅረብ ድሬዳዋ ተገኘ። ጥላሁን ከብዙነሽ በቀለና ከሌሎች ድምፃውያን ጋር በመሆን ቁምጣ ሱሪውን ለበሰ፣ ጫማውን አውልቆ በባዶ እግሩ ሆነ፣ ጋሻውን አነገበ፣ ጦሩን ያዘ፣ ጎራዴውን ታጠቀ። ግንባሩ ላይ የኢትዮጵያን ሰንደቅ ዓላማ አስሮ አጥንት የሚከስከስ ደም የሚፍሰስላት እያለ መድረኩ ላይ ሲንጎማለል የተመለከቱ ኢትዮጵያውያን ወኔያቸው ተቀሰቀሰ። ሕዝቡ ራሱን መቆጣጠር አቃተው። ብዙዎች አይኖቻቸው በእንባ ተሞሉ። የዚያድ ባሬን ጦር ጠራርጎ ለማስወጣት ሁሉም በአንድ ቃል ተናገሩ። እነርሱም ደማችን ፈሶ አጥንታችን ተከስክሶ ነፃ ትወጣለች ኢትዮጵያ በማለት በፉከራ አረጋገጡ። ዘፈኑ ሕዝቡን በስቴዲየም እያናወጠ ባለበት ሰዓት መሳሪያ የያዙት ራሳቸውን መቆጣጠር እያቃታቸው ተኩስ ከፈቱ። የጠላትን አየር ጥቃት ለመከላከል ኤም 37 የአየር መቃወሚያን የያዘው ሀጎስ ገብረ ሕይወት በዘፈኑ ራሱን መቆጣጠር ተስኖት አየር መቃወሚያ አውቶማቲክ መሳሪያውን ወደ ሰማይ ተኮሰ። አካባቢው በድንጋጤ ተደበላለቀ። የሙዚቃ ትርኢቱም እንዲቆም ተደረገ። ሁኔታው ሲጣራ ድርጊቱን የፈጸመው ሀጎስ ገብረ ሕይወት መሆኑ ሲታወቅ በቁጥጥር ስር ዋለ። ጥላሁን ተኳሹን ማየት አለብኝ ብሎ አገኘው። ሰዓቱን ሸለመው። ለአለቆቹም ይህ ልጅ በወራሪው የዚያድ ባሬ ጦር ላይ ድልን ያጎናጽፋል፣ እንዳታስሩት በማለቱ ከቁም እስር ሊፈታ ተደርጓል። በዚህ የተነሳ ሀጎስ በወቅቱ ፈጸመው የጀግንነት ሥራ ወደ ሙዚቃ ትምህርት እንዲገባ ተደርጓል። ጥላሁን በዘፈኑ መሳሪያ ያስተኮሰ፣ በዘፈኑ የተጣሉትን ያስታረቀ፣ በዘፈኑ መድረክ ላይ ነፍስ የሚዘርፍበት ድምፃዊ ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።